የእግዚአብሔር እውነተኛ ቸርነት የፍቅሩም ደግሞ መልካምነት ከሁላችን ጋር ይሁን። እንደምን አላችሁ የእግዚአብሔር ቤተሰቦች? እግዚአብሔር አምላካችን የተመሰገነ ይሁን። ዛሬም ደግሞ ቀን ተጨምሮልን ሕይወት ታክሎልን እንዲህ ባለ ሁኔታ እንድንገናኝ እግዚአብሔር ስለፈቀደ እግዚአብሔር ይመስገን። እኔንም ደግሞ ይሄን ልዩ እድል ስለሰጠኝ እናንተ ፊት ቃሉን እንዳቀርብ አቅም ስለሆነኝ አምላኬን ከልብ ያመሰግነዋለሁ። ዛሬም ባለፉት ሁለት ቀናቶች እንዳደረግነው ከሮማውያን ዘመን ከነበሩት ገዢዎች የሕይወት ትምህርቶችን እንቀስማለን። እስካሁን በነበሩት ክፍሎች እግዚአብሔር ለሕይወታችሁ አንዳች ነገር እንዳስተማራችሁ እምነቴ ነው። እኔንም ተናግሮኛል። ዛሬም ደግሞ እንዲሁ በመንፈሱ ተገኝቶ እንዲያስተምረን በመጸለይ እንጀምራለን። እንጸልያለን። የዘላለም አባት እግዚአብሔር ሆይ በእውነት እናመሰግንሃለን። በሕይወትና በጤና ዛሬ ላይም ስላቆምከን ክብር ለአንተ ይሁን። አሁንም አንተን ፈልገን ቃልህን ከፍተን በፊት ቀርበናል። ማስተዋላችንን ክፈተው፣ እይታችንን አስፋው። ጌታ ሆይ ለሕይወታችን በሚረባና በሚጠቅም እውቀት ባርከን። የምንለውጠው ወደ ሕይወት የምንቀይረው ለኑሯችን የምንመነዝረው እውቀትን አንተ ስጠን። እግዚአብሔር ሆይ ሰምቶ የሚለወጥ ማንነትን አንተ በልባችን ትከልብን። ቅድስናህ ይስራብን። ኃይልህ እኛነታችንን ሁሉ ይቆጣጠር። እግዚአብሔር ሆይ እኔም ደግሞ አንደበቴን ከፍቼ ስናገር እባክህ ጌታ ሆይ የልቤ ሐሳብ ያፌ ቃል በፊትህ ያማረ ይሁን። በመስቀል ጀርባ ሸፍነኝ፣ የእውነትህን ቃል እንድናገር እርዳኝ። የሚሰሙትንም ወገኖቼን እርዳቸው፣ በጽሞናና በማስተዋል እንዲያደምጡ ከዚያም የሕይወትን መርህ እንዲቀስሙ አግዛቸው። መንፈስህ ይቆጣጠረን። ክብሩን ሁሉ አንተ ውሰድ። ቅደምልን፣ እንከተልህ። በኢየሱስ ስም አሜን። እንግዲህ ባለፉት ሁለት ክፍሎቻችን ከሐዋርያት ሥራ ምዕራፍ 24፣ ምዕራፍ 25፣ ምዕራፍ 26 በተለይ ሁለት ሰዎች ላይ አተኩረን ተመልክተን ነበር። ፊሊክስና አግሪጳ። ሁለቱም በእርግጥ በአሉታዊ የተጠቀሱ ሰዎች ናቸው። ዛሬ ግን የምንመለከተው ሰው በወንጌላት መጽሐፍ ላይ የሚገኝ ነው። በተለይ ታሪኩ በዝርዝር በሉቃስ ምዕራፍ 7 ከቁጥር 1 እስከ 10 ላይ ታገኙታላችሁ። የሮም ገዢ ነው ወይም ደግሞ የሮም ባለስልጣን ነው። እንዲሁም ደግሞ ማቴዎስ ምዕራፍ 8ም ላይ ታሪኩን ታገኙታላችሁ። እንግዲህ መጽሐፍ ቅዱስ ላይ እንዲሁም በታሪክ የዚህን ሰው ስም ተጽፎልን አናገኘውም። በማዕረጉ ብቻ ተጠቅሶ ነው የምናገኘው። የመቶ አለቃ ይለዋል መጽሐፍ ቅዱስ። በታሪክም ላይ የመቶ አለቃው ተብሎ ነው ተጠቅሶ የምናገኘው። እስቲ እስከዚህ በፊት እንደምናደርገው ትንሽ ታሪካዊ ዳራውን ስለዚህ ሰው መናገር ፈልጋለሁ፣ ለትምህርታችን ግብአት ስለሚሆነን። እንግዲህ በሮም ዘመን አንድ ሰው የመቶ አለቃ ሆነ ማለት መምራትና ማስተዳደርን ብቻ የሚወክል ስም አይደለም። ከተራ ወታደር ወይም ደግሞ ከማንኛውም ወታደር 15 እጥፍ የተሻለ ደሞዝ ያገኛል በሮም ዘመን አንድ ሰው መቶ አለቃ ከተባለ። ስለዚህ እንግዲህ ማሰብ ትችላላችሁ፣ 15 እጥፍ ማለት በጣም ብዙ ነው። ይሄ መቶ አለቃ ደግሞ በሚኖርበት በቅፍርናሆም እንዲያስተዳድር ኃላፊነት ተሰጥቶታል። የመቶ አለቅነት ሌላው ደግሞ ማዕረግ የተወሰነ አካባቢን እንዲያስተዳድር ኃላፊነት ይሰጠዋል። በጀት ይለቀቅለታል። ያንን በጀት ተቆጣጥሮ የሚያስተዳድረው ያንን አካባቢ የሚመራው ያ የመቶ አለቃ ነው እና እንደውም በሌላ ስማቸው የመቶ አለቃዎች brokers ይባላሉ። እነዚህ እንግዲህ የሚሰጣቸውን በጀት ለተለያየ ነገር እየቆራረጡ ያችን አካባቢ ወይም የተሰጣቸውን ግዛት ያስተዳድራሉ ማለት ነው። እዚህ በሉቃስ 7 ላይ የተጠቀሰው የመቶ አለቃ ቅፍርናሆም የምትባለውን አካባቢ የሚያስተዳድር ሰው ነው። እንግዲህ በገሊላ ውስጥ የምትገኘው ቅፍርናሆም በብዙ ጊዜ ኢየሱስ የሚጎበኛት፣ በዚያም ያሉ ሰዎች እጅግ የሚቀበሉት ነበሩ በኢየሩሳሌም ከነበሩት ይልቅ። ታዲያ ይሄ መቶ አለቃ እንደ ሌሎቹ አይደለም። ሮማዊ ነው። ነገር ግን ለአይሁዶች እጅግ ክብር ነበረው። እንደውም ታሪክ ሲናገር መጽሐፍ ቅዱስም ላይ ይህንን ታገኙታላችሁ። ከሮም አገሪቷን እንዲያስተዳድረው ያችን ቦታ እንዲያስተዳድር በተሰጠው ገንዘብ ቆጥቦ አመጣጥኖ ቤተ መቅደስ ሰርቶላቸው ነበር፣ ወይም ደግሞ ምኩራብ ሰርቶላቸው ነበር። ለዚህ ለቅፍርናሆም አካባቢ ከሌሎች ምኩራቦች ሁሉ እጅግ ያማረና ሞገስ ያለው ምኩራብ ነበር ይሄ ሮማዊ የገነባላቸው። እንደውም የአርኪኦሎጂ አጥኚዎች እንደሚሉ እንዳገኙት ከሆነ በባልጩት ድንጋይ ነው የተሰራው እና እስካሁን ድረስ ፍርስራሹ በዚያው በቅፍርናሆም ይገኛል ነው የሚባለው። እና ጥራቱን በጠበቀ ደረጃ ነበር ገንብቶ ያንን ምኩራብ እንዲጠቀሙበት እምነቱ ባይሆንም እንኳን የሰጣቸው የነበረው ሰርቶ። በዚህ ምክንያት በጣም ይወዱት ነበር የአይሁድ ሕዝቦች በቅፍርናሆም ይኖሩ የነበሩት። መጽሐፍ ቅዱስም እንደሚነግረን ይህ ሰው የታመመበትን ብላቴና እንዲፈውስለት ሽምግልና የላካቸው የቅፍርናሆምን ሰዎች ነበረ። ምክንያቱም እጅግ ይወዱት ስለነበረ ለሱ በጣም ታዛዦች ነበሩ። አድርጉልኝ የሚላቸውንም እሺ ብሎ ለማድረግ በጣም ልባቸው ክፍት ነበር። ስለዚህ የተወሰነ ታሪካዊ ዳራውን ስለዚህ ሰው ካወቅን ከሱ እጅግ መልካም የሆኑ የምንማራቸው ነገሮች እንዳሉ አምናለሁኝ። ይህ ሰው በዚህ በተጠቀሰልን ታሪክ ላይ ትልቅ እምነት እንዳለው መረዳት እንችላለን። እንግዲህ ታሪኩ እንደምናውቀው የታመመበት ብላቴና እንዲፈወስ ሰዎቹን ወደ ክርስቶስ ከላከ በኋላ ክርስቶስ ወደ ቤቱ ሲመጣ አይሆንም፣ ወደ እኔ ቤት ልትገባ አይገባህም፣ አንተ ቃል ብቻ ተናገር ይሆናል፣ ይፈወሳል ባሪያዬ አምናለሁ ብሎ እንደመለሰለት ታሪኩን እናውቃለን። ኢየሱስ እጅግ ተደንቆ እንዲህ አይነት እምነት በአይሁድ መሃል እንኳን አላየሁም ብሎ ሲመሰክርለት ታያላችሁ። እውነት ነው። የዚህ ሰው እምነት እጅግ አስገራሚ እምነት ነው። በርዕሴም ለመግለጽ እንደሞከርኩት የተሟላ እምነት ያለው ሰው ነበረ። የተሟላ እምነት የምንለው ሁለት መገለጫዎች አሉት። አንደኛው በተግባር ሲሆን፣ ሁለተኛው ደግሞ በውስጡ ማንነታችን ያንን ነገር ያመንበት ቁርጠኝነትን ያሳያል። ስለዚህ ይህ ሰው በተግባሩ በውስጡም ባለው ቁርጠኝነትና እርግጠኝነት ያለውን የተሟላ እምነት እንረዳለን ወይም ደግሞ ማስተዋል እንችላለን። እስቲ ይህ ሰው እምነቱን እንዴት በስራ እንዲሁም ደግሞ እንዴት ደግሞ በተናገረው ነገር ወይም ደግሞ ለክርስቶስ በተናገረው ነገር የውስጡን ቁርጠኝነትና እርግጠኝነት እንዴት እንደገለጸ እንመለከተዋለን። መጀመሪያው በስራው እንዴት እምነቱን እንደገለጸ እንመልከት። በተለይ በማቴዎስ ላይ በተገለጸው የዚህ ሰው ታሪክ ላይ ቁጥር 6 ላይ ስንመለከት ብላቴናዬ ታሟል ብሎ ነው የሚናገረው። እንግዲህ ይህ ሰው ብላቴና የሚለው ይህ አገልጋዩ የወለደው ልጁ አይደለም፣ የተቀጠረ ባሪያ ነው። እንግዲህ በዚያ ዘመን ባሪያ ማለት ብዙ መብት የሌለው፣ የገዛው ሰውዬ የፈለገውን ያህል አቅሙን አሟጦ የሚጠቀምበት፣ ሂድ ወዳለው የሚሄድ፣ ስራ ያለውን የሚሰራ፣ ቢገርፈው ቢደበድበው ጠያቂ የሌለው ዘመን ነበር። ነገር ግን እዚህ ቦታ ላይ ይህ ሰው ይህንን ባሪያውን ብላቴና ብሎ ሲጠቅሰው ታያላችሁ። በግሪክኛው ይሄ ብላቴና የሚለው እንግዲህ መጽሐፍ ቅዱስ አጥኞች እንደሚናገሩት ፓሄስ ማለት ነው በግሪከኛ። ይሄ ብላቴና ተብሎ በአማርኛ የተተረጎመ ማለት ነው። ፓሄስ ማለት ቀጥተኛ ትርጉሙ ልጅ ማለት ነው። ልጅ ስንል ግን ተራ ልጅ አይደለም። ቢያጠፋ እንኳን አይደበደብም፣ አይመታም፣ ክፉ ቅጣት አይደርስበትም፣ ይመከራል እንጂ። ስለዚህ ይሄ ፓየስ የሚለው እንግዲህ ይሄ ሰውዬ ይህን ባሪያውን የጠራበት ስም ነው። ፓየስ የሚለው እምመክረው ልጄ፣ የራሴ ልጅ ቢያጠፋ እንኳን ከመደብደብ፣ ከመቅጣት፣ ከማስጨነቅ ይልቅ እየመከርኩ እማቀነው ልጄ እያለ ነው የሚጠራው ማለት ነው። ወገኖቼ ሆይ ምን አይነት ፍቅር ነው! በገንዘብ የገዛውን ባሪያውን በዚህ ልክ እንደ ራሱ አይቶ የሚወድ። በገላትያ ምዕራፍ 5 ቁጥር 6 ላይ መገረዝ ወይም አለመገረዝ አይጠቅምም፣ በፍቅር የሚሰራ እምነት ግን እርሱ ያድናል ይላል። ይህ ሰው በፍቅር የሚሰራ እምነት ተገልጦበታል በሕይወቱ። በእውነት በዚህ ዘመን በእውነት በእኛ ዘንድ ምን ያህል እንደዚህ ሰው እንወዳለን? በተለይ ከበታቾቻችን ያሉትን ምናልባትም በስራ ኃላፊነት ከስራችን ሆነው የምናስተዳድራቸው ሰዎች ሊኖሩን ይችላሉ። ምንም እንኳን ደግሞ በመስሪያ ቤት ወይም ደግሞ በስራው ዓለም ኃላፊነት ወይም ስልጣን ባይኖረን እንኳን ቤት ውስጥ እንኳን ማስተዳደር ራሱን የቻለ ስልጣንና ኃላፊነት ነው። ምን ያህል ከኛ ስር ላሉት ሰዎች በፍቅርና እጅግ ለነሱ በማሰብና በመጠንቀቅ እንመክራቸዋለን፣ እንገስጻቸዋለን። ከነሱ እንከን፣ ጎዶሎ፣ ክፍት ቦታ ከመፈለግ ይልቅ እነሱን መምከርን፣ ማጽናናትን፣ ማበረታታትንና ማነጽን ምን ያህል ለምደን ይሆን? እግዚአብሔር አምላክ የሚፈልገው በፍቅር የሚገለጽ እምነት ይህንን ነው። ከሰው ውስጥ መልካም ነገርን ፈልቅቆ ማውጣት፣ በጎን ነገር መመልከት። ስለዚህ ይህ ሰው በእውነት በስራው በፍቅር የተገለጠ እምነትን ያሳየ ሰው ነበር። ለባሪያው እውነተኛ ፍቅርን ገልጦ ልጄ ብሎ የሚጠራ። ሌላው በንግግሩ በተናገረው በተለይም ደግሞ ለኢየሱስ መልስ በሰጠው ንግግር ውስጥ በውስጡ ያለውን ቁርጠኝነትና እርግጠኝነት መመልከት እንችላለን። ምን ብሎ ነው የመለሰው? ቅድም እንዳልኩት በቤቴ ጣራ በታች ልትገባ አይገባህም፣ በፍጹም ልትደክም አይገባህም ወደ እኔ ቤትም በመምጣት። እንግዲህ ይህ ሰው የሀገሩ ሰው ሁሉ የሚያሞግሰው፣ የሚያወድሰው፣ የሚያደንቀው ከሱ ውጭ ጥሩ ሰው አለ? እንዴት ያለ መልካም ሰው ነው! ለእኛ ምኩራብን ሰራልን፣ ከሮማውያን ብር ከሚላክለት ያችን ግዛት ሊያስተዳድር ከሚሰጠው በጀት ቀንሶ ለእኛ እኮ ማምለኪያ ቦታ መስገጃ ቦታ የሰራልን ጥሩ ሰው ነው ተብሎ የሚወደስ ሰው ነው። ምናልባት በሚሄድበት ስፍራ ሁሉ በሚንቀሳቀስበት ስፍራ ሁሉ የተቀመጠ ተነስቶ የሚያስቀምጠው፣ ምናልባት በመንገድ የሚሄድ ሁሉ ኧረ አንተ ቅደም ብሎ ቅድሚያ ሰጥቶ የሚያሳልፈው የተከበረ ሰው ነው። ነገር ግን ራሱን እጅግ ዝቅ ያደረገ ሰው ነው። ራሱን እጅግ ታናሽና በደለኛ ኃጢአተኛ እንደሆነ በመረዳት ወደ እኔ ጣሪያ አንተ ቅዱስና ንጹሕ ልትገባ አይገባህም፣ አንተ ብቻ ካለህበት ቦታ ቃል አውጥተህ ብትናገር ይሆንልኛል ብሎ አመነ። ወገኖቼ እንዴት ያለ የውስጥ እምነትና እርግጠኝነት ነው በክርስቶስ ላይ የነበረው። ታስታውሳላችሁ፣ ንዕማን ኤልሳዕ ከለምጽ እንዲፈውሰው ወደ እሱ በሄደ ጊዜ እርሱ ወደ እኔ መጥቶ እጁን ጭኖ የአማልክቱን ስም ጠርቶ ያድነኛል ብዬ ነው እንጂ ከዚያ ድረስ የመጣሁት ወደ ዮርዳኖስ ወንዝ ገብቼ ከምጠልምስ አባናና ፋርፋ አይሻሉኝም ብሎ እንደተናገረ እናስታውሳለን። ወገኖቼ ሆይ ከዚህ ሰው ትልቅ ትምህርት እንማራለን። ክርስቶስን ብዙ ጊዜ በጸሎታችን ወደ ቤታችን እንጠራዋለን። ና ወደ ቤቴ ግባ እንለዋለን። በእውነት ግን ከዚህ ሰው የምንማረው ትልቅ ትምህርት አለ። ምን ያህሎቻችን ነን ከቤታችን ጣሪያ ክርስቶስ እንዲገባ ስንጠይቀው ሳለ ቤታችን ለመንፈሱ እንዲመች ለማደሪያው እንዲመች አድርገን ቤታችንን አሰናድተን አዘጋጅተን በመንፈሱ እንዲገኝልን የምንጋብዘው? ኢየሱስ ወደ ቤታችን ሲመጣ ምን ያገኝብን ይሆን? በቤታችን የጋበዝነው ኢየሱስ ሲመጣ በቤታችን ቴሌቪዥን መስኮት ምን ስንመለከት ያየን ይሆን? ጽድቅን፣ መልካም ነገርን ወይስ ደግሞ ዓለማዊ ከንቱ ነገርን? ወደ ቤታችን ጋብዘነው ናልኝ ግባልኝ ብለነው ስንጠራው ወደ ቤታችን ሲመጣ በስልካችን ወይም ደግሞ በኮምፒውተራችን በኢንተርኔት ላይ ምን search እያደረግንና ምን ስንጠቀም ያገኘን ይሆን? ኢየሱስ ናልኝ ግባ ወደ ቤቴ ብለን ስንጠራው፣ ጉድለቴን ሙላ ፈውሰኝ ብለን ስንጋብዘው ምን ያህሎቻችንን መጽሐፍ ቅዱሳችንን ስናነብ፣ ምን ያህሎቻችን በእውነት ከልባችን ልባችንን አፍስሰን በፊቱ በጸሎት ስንቀርብ ያገኘን ይሆን? ወገኖቼ ጥሩ መቀመጫ ሳይኖር እንግዳ ወደ ቤታችን እንደማንጋብዝ ሁሉ፣ እንግዳ እንደማንጠራ ሁሉ የእግዚአብሔር ቅዱሱ መንፈስ ወደኛ ቤት ቢመጣ መቀመጫ የሚያጣበት ማረፊያ የሚያጣበት ሕይወት ዝግጁነት ኑሮን አይሆንብን። ምናልባት ከጠራ ነውም ናሌ ካልነውም ጉድለታችን ገብቶንና ተረድተን ጅራፉን ይዞ እንዲመጣ እንጥረው። ያንን የርኩሰት ቤተ መቅደስ በጅራፉ እንዳጠራው እንዳጸዳው የእኛንም በሕይወታችን በጓዳችን በቤታችን ምናልባት ሰው የማያውቀውን እኛ ግን ተዘፍቀን ያለንበትን እርኩሰት በመምጣቱ በመገኘቱ ከኛ ጣራ ስር በመኖሩ ጠርጎና አጽድቶ የሚያወጣበትን ጅራፍ የመንፈሱን ጅራፍ ይዞ እንዲመጣ እንጥረው። ጌታዬ ማትከብርበትን ማትደሰትበትን በቤቴ እንድትቆይ የማያደርግህን እየገረፍክ አውጣው እንድትሉት እጠይቃችኋለሁ። ለዚህ በእውነት ከዚህ መቶ አለቃ ብዙ ነገሮችን እናንተም እንግዲህ ልትጠቅሱ ትችላላችሁ። እኔ የዚህን ሰው እምነት በፍቅር የተገለጠ በተግባር የተገለጠ እምነት እንዲሁም ደግሞ ከንግግሩ ባወራው ነገር በውስጡ ያለውን በጌታ ላይ ያለውን እርግጠኝነት ተመልክቻለሁ። በእውነት እኛም ልክ እንደዚህ ሰው በተግባር የሚገለጥ እምነት እንዲኖረን የተሟላ እምነት፣ ያልተሸራረፈ ሙሉ የሆነ እምነት እግዚአብሔር አይቶብን በእውነት ልክ ለዚህ ሰው እንደተመሰከረው እንደዚህ ያለ እምነት በአይሁድ ውስጥ እንኳን አላየሁም እንደተባለ በተግባርም በእርግጠኛነትም በልባችን በሚገለጽ እምነት በእውነት እግዚአብሔርን የምናስከብርና የምናስደስት ልጆቹ እንድንሆን እግዚአብሔር አምላክ በጸጋው ይርዳን። አሁን ጸሎት በማድረግ እግዚአብሔር ይህንን እምነት እንዲሰጠን በመለመን በመጠየቅ እንጨርሳለን፣ እንጸልያለን። እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። አንተ መልካም አምላክ ነህ። በእውነት ዛሬም ደግሞ ለእኛ ለልጆችህ የሚጠቅመውን ግሳጼና ምክር ማጽናኛ ስለሰጠን እናመሰግንሃለን። በእውነት ጌታ ሆይ አሁንም ቢሆን እኛ ያለ አንተ አንችልም። መስማት ቀላል ነው፣ ማውራት ቀላል ነው። የምንኖርበትን ኃይልህን እንድታለብሰን እንጸልያለን። ቁርጠኝነትን በሕይወታችን እንድትሰጠን እንጸልያለን። ልክ አንተ እንደመሰከርክለት እንደዚህ መቶ አለቃ በተግባር የሚገለጽ እምነትን ጨምርልን ጌታ ሆይ።
ብዙ እናወራ ይሆናል፣ ኑሯችን ግን ጥቂት ትሆናለች። እባክህ ጌታ ሆይ፣ የሚታይ እውነተኛ የሆነ የሚገለጥ በፍቅር የሚታይ እምነት እንድትሰጠን እንጸልያለን። አምላኬ ሆይ እባክህ፣ እንዲሁም ደግሞ ልባችን አንዳንድ ጊዜ በአንተ ላይ እምነቱን ያጣብናል። እግዚአብሔር ሆይ ይንገዳገድብናል። ውስጣችን በአንተ እንዲደገፍና እርግጠኛ እንዲሆን እንደዚህ ሰው እንድትረዳን እንጸልያለን። ወደ ቤታችንም ስንጠራ እርኩሰታችንን እንድታጠራልን፣ አምላኬ ሆይ የማይገባውን ቆሻሻ ሁሉ ከሕይወታችን እንድታስወግድልን እንጥራህ እንጂ ከነርኩሰታችን ከማይገባ ማንነታችን ጋር በቤታችን እንድትቀመጥ እንዳንጠራህ እግዚአብሔር ሆይ ከዚህ እንድትጠብቀን እንጸልያለን። በጌታ በኢየሱስ ስም ሕይወታችን የተሟላ እምነት ያለው እንዲሆን አግዘን። በሰማነው መኖር የምንችልበትን ጸጋህን አድለን። በዚህ ጊዜ ከእኔ ጋር አብረው እየጸለዩ ያሉ ወገኖችን በያሉበት ቦታ ኢየሱስ ስም በዚህ ቃል እንዲታነጹ፣ እንዲጎበኙ፣ እንዲነኩ ጸልያለሁ። ሕይወታቸው እንዲለወጥ አንድ እርምጃ ከፍ እንዲሉ እጸልይላቸዋለሁ። ያንተ ጸጋ በያለንበት ያበርታን፣ ይቀድሰን። ክብሩን ሁሉ አንተ ውሰድ። በጌታ በኢየሱስ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry,